በበጀት ዓመቱ ከ600 በላይ ወጣቶችን በእንስሳት ሀብት ልማት ዘርፍ የስራ ዕድል ተጠቃሚ ማድረጉን የደብረ ማርቆስ ከተማ አስተዳደር እንስሳትና አሳ ሀብት ልማት ተጠሪ ጽሕፈት ቤት አስታወቀ። የከተማ አስተዳደሩ የስራ ኃላፊዎች በከተማው በእንስሳት ሀብት ልማት ዘርፍ የተከናወኑ የሌማት ትሩፋት ተግባራትን ጎብኝተዋል። አማረ ሊቁ ተጨማሪ አለው።
ለህብረተሰቡ የተሟላ የምግብ አቅርቦት ለማቅረብና ጤናው የተጠበቀ ዜጋ ለማፍራት በከተማ ግብርና ዘርፍ ትኩረት ተሰጥቶ እየተሰራበት ይገኛል። በደብረ ማርቆስ ከተማ አስተዳደርም በወተት ላም እርባታ፣ በከብት ማድለብና በዶሮ እርባታ በበጀት ዓመቱ ከ600 በላይ ወጣቶች የስራ ዕድል ተፈጥሮላቸዋል። በቀጣይም በአሳ ሀብት ልማት ዘርፍ ለወጣቶች የስራ ዕድል ለመፍጠር እንቅስቃሴ መጀመሩን የደብረ ማርቆስ ከተማ አስተዳደር እንስሳትና አሳ ሀብት ልማት ተጠሪ ጽሕፈት ቤት ኃላፊ ዶክተር በልስቲ ሹመት ተናግረዋል።
ከ600 በላይ ወጣቶች በእንስሳት ሀብት ላይ ተሰማርተው ከፍተኛ የሆነ የስራ እድል እየፈጠረ ያለ ዘርፍ ነው ያለው። የዶሮ ሀብታችን ማህበረሰቡ ወደ ዘርፍ እየገባ ከፍተኛ የሆነ ትርፍ እያገኘ ተጠቃሚነቱን እያረጋገጠ ያለበት ሁኔታ አለ። ከሌማት ትሩፋት ጋር ተያይዞ ምን ላይ መስራት መቻል አለብን ብለን እኛም ስናስብ የመጀመሪያው አሳ ሀብታችን ላይ ነው። አሳ ሀብት እንደ ከተማችን 5 ሄክታር መሬት የሚሆን ዛሬ የሚያየ ነው። በክልሉ እንስሳትና አሳ ሀብት ልማት ፕሮጀክት አማካኝነት በጀት ተበጅቶለት ወደ ስራ የገባበት ሁኔታ አለ።
በክልሉ ያጋጠመው የጸጥታ ችግር በዘርፉ ለተሰማሩ ወጣቶችና ባለሀብቶች እንቅፋት ሆኖ ቆይቷል ያሉት ኃላፊው አሁን ላይ የተገኘውን አንጻራዊ ሰላም በመጠቀም ችግሮችን መቀነስ ተችሏል ብለዋል።
ከሐምሌ ጀምሮ እስከ ጥቅምት ባለው ጊዜ ውስጥ ወደ ከተማችን ጫጩት አልገባም። መድኃኒትና ክትባት ለማቅረብ አሁንም ቢሆን እሱ አስቸጋሪ ሁኔታ ውስጥ ገብተን ነበር። ስለዚህ አሁንም ቢሆን መድኃኒትና ክትባት ለማቅረብ ከክልሉ ጋር እየተነጋገርን ከደብረ ዘይትና ከባህር ዳር ለማምጣት ጥረት ያደረግንበት ሁኔታ አለ። አንጻራዊ ሰላም ስላለ መነቃቃቶች ስላሉ ማህበረሰቡ ወደ ዘርፉ እየገባ የሚሰራበት ሁኔታ ተመቻችቷል ማለት ነው።
በከተማ አስተዳደሩ በእንስሳት ሀብት ዘርፍ ተሰማርተው ውጤታማ ከሆኑት መካከል የኢዲያ አግሮ ኢንዱስትሪ ኢንቨስትመንት አንዱ ሲሆን የአካባቢው ወጣቶችን የስራ ዕድል ተጠቃሚ ማድረግም ችሏል።
ስሜ ይርጋለም ማሞ። Holstein Friesian የሚባሉ የወተት ላሞች ናቸው ያሉት። እነሱን እዚህ ይዘን በእርባታ መልኩ በደንብ እየተከታተልን ወተት ለአካባቢው ማህበረሰብ እያስረከብን የተለያዩ ሰራተኞችን ቢያንስ ከ15 ያላነሱ ሰራተኞች ቋሚ የድርጅቱ ሰራተኞች እንግዲህ በቀን ስራ ደግሞ ከ50 እስከ 60 የሚሆኑ የድርጅት የቀን ሰራተኞች ጊዜያዊ ማለት ነው። እነሱን ቀጥሮ እየሰራ ነው ያለው። አሁን ያሉት ላሞች 50 ላሞች ናቸው። በአጠቃላይ ከ50 ላሞች ውስጥ ወደ 15ቱ የሚታለቡ ላሞች ናቸው። እነሱ እያንዳንዷ በቀን ቢያንስ ከ10 እስከ 15 ሊትር የሚሰጡ ናቸው ላሞቹ።
በከተማው ያለውን የስራ አጥነት ችግር ለመቅረፍና ህብረተሰቡ የተሟላ የምግብ አቅርቦት እንዲያገኝ ከተማ አስተዳደሩ ትኩረት ሰጥቶ እየሰራ መሆኑን የደብረ ማርቆስ ከተማ አስተዳደር ከንቲባ መንበሩ ዘውዴ ተናግረዋል። የመስሪያ ቦታ ችግርን ለመቅረፍ ከ30 ሚሊዮን ብር በላይ በጀት ተመድቦ የሸድ ግንባታዎች መጀመራቸውንም ገልጸዋል።
የሌማት ትሩፋት ስራውን ለማስፋፋት ከ30 ሚሊዮን ብር በላይ ከተማ አስተዳደሩ መድቦ የሸድ ግንባታ ስራዎች ተጀምረዋል። እነዚህ የዶሮ እርባታ ስራዎች አሉበት፣ የወተት እና የስጋ ማድለብ ስራዎች አሉበት። በተራራቀ ሁኔታ ነው ያሉት። ስለዚህ cluster የማድረግ ስራዎችን አስበን እየሰራን ያለ ነው።
በዘርፉ የተሰማሩ ወጣቶችና ባለሀብቶች የሚያነሷቸውን የመኖ አቅርቦት ችግር ለመፍታት ከዱቄትና ከዘይት ፋብሪካዎች ጋር የማስተሳሰር ስራም እየተሰራ መሆኑን ያነሱት ከንቲባው ችግሩን በዘላቂነት ለመፍታት እንቅስቃሴዎች መኖራቸውንም ገልጸዋል።
የወተት ላሞች እናርባ ስንል፣ የስጋ ምርትን እናስፋ ስንል፣ እንቁላልና ዶሮን በስፋት እናቅርብ ስንል በመሰረታዊነት ቀጥሎ የሚመጣው ነገር በመጀመሪያ የሚመጣው ነገር የመኖ ነው። ስለዚህ የዱቄት ፋብሪካዎች አሉን እዚህ ደብረ ማርቆስ ላይ። እነዚህ የዱቄት ፋብሪካዎች ተረፈ ምርታቸውን እንዲሰጡ፣ የዘይት ፋብሪካዎች አሉን እዚህ ከተማ ውስጥ። እነዚህ የዘይት ፋብሪካዎች ተረፈ ምርታቸውን እንዲሰጡ ለማድረግ ጥረት እያደረግን ነው። ከዚህ በተጨማሪ ደግሞ በዘመናዊነት መኖ የማምረት ስራ ተጀምሯል።
የከተማ አስተዳደሩና የክፍለ ከተማ የስራ ኃላፊዎች በእንስሳት ሀብት ልማት ዘርፍ የተከናወኑ ተግባራትንም ተዘዋውረው ተመልክተዋል።